በዛሬው ቪዲዮ
50 ሺህ ዶላር የሚያስከፍልበት coaching program።
እንደ ዘንድሮ የልጅ ሚሊዮነር በዝቶ አያውቅም። ዞር ስንል በ22 ዓመቱ ሚሊዮነር፣ ወደዚህ ስናይ እንትና ገና በምናምን ዓመቱ 100 ሚሊዮን ዶላር ሰራ ይሉናል። በዛሬው ቪዲዮ social media ላይ የምናያቸው influencer ኦች እውነትም ገንዘባቸውን በሚናገሩት መንገድ ነው ወይ ያገኙት ሚለውን እናውላለን። ከዛ በተጨማሪ ደግሞ እንዴት ራሳችሁን ከመጭበርበር እንደምታድኑ ምነግራችሁ ይሆናል።
ትንሽ ጊዜ ቆይቻለሁ skate ካረኩ። ካሜራዬን ብቻ እንዳልጥል ተው። ይህን ካሜራ ከጣልኩት ግን ጦሴ፣ በስልኬ ብቀርጽ ይሻለኝ ነበር።
ሰሞኑን ትንሽ stress out እያረኩ ነበርና እንደ ድንገት ጓደኞቼ ለምን ice skating አንሄድም ሲሉኝ በዛው አንድ ሀሳብ መጣልኝ። እንደማይችል act አድርጎ እነሱን ወስዶ ሲወድቁ መዝናናት ማለት ነው። ያው ሲወድቁ ያለውን ቪዲዮ እዚህ ማስገባት አልችልም፣ ግን በጣም ተዝናንቼ ነው የተመለስኩት። ዛሬ እሁድ ስለነበር መሰለኝ ህዝብ ነበር የነበረው። ከዚህ በፊት ግን እንደዚህ ሆኖ የሚያውቅ አይመስለኝም። ከሰኞ እስከ አርብ ብዙ ጊዜ ይህን ያክል busy አይደለም። እሁድ ስለሆነ ግን ዛሬ የነበረው ህዝብ ብዛቱ plus ደግሞ እዚህ ሁሉ ህዝብ መሀል መንዳት ሲያስፈራ፣ እንዴት እንደሚያስፈራ ለማሳየት ያክል የኔም point of view ለመቅረጽ ሞክሬ ነበረ። እየተሳቀቅኩ ነበር እየነዳው የነበረው። ካሜራው ካሁን ካሁን ወደቀ፣ ሰው መሀል ላይ ገባብኝ። ሰቀቀኑን ልነግራችሁ አልችልም።
So አሁን skate አድርገን ጨርሰን ወደ እራት ልንበላ እየሄድን ነው ወደ ሀበሻ ሬስቶራንት። ከዛ በፊት ግን ብርዱ ግን በጣም እጃችንን ድርቅርቅ ስናደርገው ቡና ነገር እንጠጣና ከዛም በኋላ እንሄዳለን ወደ ሬስቶራንት። ይመቻችሁ።
So you're here.
So አሁን እየደረስን እራታችንን ልንበላ
ምግብ ቤት ደርሰናል። የሌለ ነበር የራበን። ሰምቼ ማላውቀውን የምግብ አይነት ነበር ሲያዙ የነበረው፣ የሆነ ቻቻ የሚባል ምግብ ምናምን፣ ብቻ አርቦኝ ስለነበረ ያው መምረጥ የለም። የሌለኝ ባህሪ ቢኖር ምግብ ስበላ መቅረጽ ነው። ስለዚህ መቅረጽ ትዝ ባለኝ ሰዓት already አጉድየዋለሁ ምግቡን።
አሁን የምጠራላችሁን ሰዎች ከኔ በላይ ያደነቃቸው፣ ከኔ በላይ የተከታተላቸው፣ ከኔ በላይ ብዙ ትምህርት ያስተማሩት ሰው አለ ብዬ አላስብም። ይህንን ቪዲዮ እየሰራሁ ያለሁት ትክክለኛ እናንተ የሚጠቅማችሁን ኮርስ እየሸጡላችሁ ያሉትን ሰዎችና እንዲሁ ደግሞ ለራሳችሁ ጥቅም ማይረባ ኮርስ እየሸጡላችሁ ያሉ ሰዎችን ለይታችሁ እንድታውቁ ነው። መጀመሪያ ከአንድሪው ቴት እንነሳ። አንድሪው ቴትን ማያውቀው ሰው አለ ብዬ አላስብም። ታሪኩን በትንሹ እንመልከት። አባቱ ቼዝ ተጫዋች ነበረ። በአባቱ influence እሱም ወደ ቼዝ ገባ። ከዛም በኋላ ያለው ታሪኩ ብዙ ይፋ ባይሆንም ከዛም በኋላ ግን ቀስ ብሎ ወደ kick boxing እንደገባ ይነገራል። ይህንን story እያነሳሁ ያለሁት ለምን እንደሆነ ልንገራችሁ። አባቱ በጣም high IQ level ነበራቸው። በዚህ ምክንያት አሁን ላይ እንደዚህ ንግግር መስጠት የቻለው፣ ሰዎችን manipulate ማድረግ የቻለው ከእሳቸው ጋር በነበረው ቆይታ ስለ ወንድ ልጅ አስተሳሰብ፣ ዓለም እንዴት እንደሚሰራ የተለያዩ ነገሮችን ከእሳቸው ሊማር ችሏል። የሆነ የሆነ ሰዓት ላይ ኪክ ቦክሲንጉ እንደማያዋጣው ተረዳ። Slowly ወደ ምን move አረገ? ወደ reality TV። So አንድ reality TV show ላይ ቀረበ። እዛ ላይ ነው ትንሽ ሰውን manipulate የማድረግ ችሎታው ይፋ እየወጣ የመጣው ማለት ነው። እዛ reality TV show ላይ ከቀረበ በኋላ fame ን ቀመሰ። Famous መሆን ምን ያክል ጥቅምን ይዞ እንደሚመጣለት አወቀ። በመሀል ያለው gap ላይ ምን እንደሰራ ባላቅም፣ ነገር ግን social media ላይ የተለያዩ content ኦችን upload ማድረግ ጀመረ። ያን የሚሰራ የነበረው content በጣም ወጣ ያለ፣ ሰዎችን የሚያበሳጭ፣ trigger የሚያደርግ content ነበር እየሰራ የነበረው። ከዛ ግን slowly mainstream media ውስጥ እየገባ ሲመጣ እንደዚህ አይነት content ኦችን avoid አድርጎ mass public ኩን የሚስቡ ቪዲዮዎችን፣ በአጭሩ ሴንሰርድ የሆኑ ቪዲዮዎችን መስራት ጀመረ። ብዙ ክፉ ነገር ማይናገርበት፣ ሰዎች የሚያስከፋ ነገር ማይናገርበት። በዛ ሰዓት fame ኡ ከፍ እያለ መጣ። የሴንሰርሺፕ ሌቭሉን ትንሽ ጨመረው እንጂ መጥፎ ነገር መናገሩን አላበቃም። በዛም ምክንያት ነው fame ያገኘው። ብዙ controversial አነጋጋሪ ነገሮችን ይናገር ነበር። እነዛ ሁሉ ቪዲዮዎች ወደ ምንድን ነው lead የሚያደርጉት? ወደሚሸጠው ኮርስ ወይም community። ያ community ቀስ ቀስ እያለ ወደ ምንነት ተቀየረ? ወደ multi level marketing scheme። ያንን community join ያደረጉ ሰዎች በሙሉ ስለ አንድሪው ቴት የሆነ content እየሰሩ ከዛ content ገንዘብ ማግኘት ጀመሩ። አንድሪው ቴት ደግሞ ተማሪዎቹ በሚሰሩለት ቪዲዮዎች influence ን እያደረገ መጣ። የሆነ ሰዓት ላይ ትዝ ይለኛል፣ scroll ባረኩ ቁጥር የአንድሪው ቴት ቪዲዮ ነበር የሚታይ። ኮርስ መሸጥ ከመጀመሩ በፊትም የሆነ ያክል የገንዘብ ደረጃ ላይ ቢደርስም ኮርስ መሸጥ ከጀመረ በኋላ ግን ያለው net worth explode አደረገ። Net worth ኡ explode ሲያደርግ ደግሞ ለ marketing purpose ተብሎ ራሱ famous ለማድረግ በሚል የተለያዩ ጸዳ ጸዳ ያሉ መኪኖችን እንዲሁም ደግሞ ትልቅ ቤትን መግዛት ቻለ። ስለዚህ ከኮርሱ የሚያገኘውን ገንዘብ መልሶ ኮርሱ ላይ reinvest እያደረገው ነበር። Reinvest as in flashy የሆነ ነገሮችን እየገዛ እነሱ የሚገዛቸውን flashy እቃዎች market ያደርጉለታል። ስለዚህ more ተማሪዎችን ማግኘት ጀመረ ማለት ነው። እዚህ ጋር የረሳሁት አንድ point አለ። እያንዳንዱ ስለ አንድሪው ቴት ቪዲዮ የሚሰራ ተማሪ አንድ ሰው ቪዲዮቹን አይቶ የአንድሪው ቴትን course join ካረገ ለነሱ የሆነ ያክል ተቆራጭ ይኖራቸዋል። በዚህ ምክንያት የተለያዩ ሰዎች የአንድሪው ቴትን ቪዲዮ ክሊፕ እያደረጉ post ማድረግ የጀመሩት። ይሄ to be honest ተራ ሰው ሊያደርገው የሚችለው ነገር አይደለም። በጣም ጭንቅላት ይጠይቃል። ማብቂያ የሌለው cycle ነው። ከኮርሱ የተወሰነ ያክል ገንዘብ ያገኛል። ያንን ያገኘውን ገንዘብ የሆነ flashy ነገር ላይ ያውለዋል፣ መኪና ላይ፣ ቤት ላይ ምናምን። ያንን ቀርጾ post ሲያደርግ በስሩ ያሉት ተማሪዎች እነዛን ቪዲዮዎች crop crop እያደረጉ post ያደርጋሉ። እነዛን post ኦች ደግሞ ሌላ ሰው አይቶ ኮርሱን join ያደርጋል። ኮርሱን join ሲያደርግ ቪዲዮ የሚ post ቱት ልጆች የተወሰነ ገንዘብ ያገኛሉ። ስለዚህ ቪዲዮ post ማድረጋቸውን አያቆሙም ማለት ነው። Cycle ነው፣ ማብቂያ የለውም። ከዛም በኋላ ግን ታሰረና downfall ኡ መምጣት የጀመረው እዚህ ጋር ነው። የታሰረ ሰሞን እስከ የሆነ ሰዓት ድረስ አምኜው ነበረ። Manipulate የማድረግ አቅሙ የምታውቁት በታሰረ ሰዓት እኔንም ሆነ እናንተን አሳምኖን ነበረ። "The matrix is out to get me" ብሎ፣ ጥፋት አጥፍቼ ሳይሆን በ system ኡ ምክንያት ነው እየታሰርኩ ያለሁት ብሎ ማለት ነው። በዚህ ምክንያት ግን የ course selling business ኡ ቀስ እያለ እየወደመ መጣ። እውነት ለመናገር ኮርሱን እኔ ገዝቼ join አድርጌ አላየሁትም። ነገር ግን የተለያዩ ኮርሱን የተጠቀሙ ሰዎች የሰሩትን ቪዲዮ ቁጭ ብዬ ለረጅም ሰዓታት research ሳረግ ቆይቻለሁ። እነዛን ቪዲዮዎች በማይ ሰዓት ምን አገኘሁ? አንደኛ በአንድሪው ቴት ስም market እየተደረገ ያለው ኮርስን አንድሪው ቴት እራሱ አይደለም የሚያስተምረው። እሱ የተወሰነች section ኗን ብቻ ነው የሚያስተምረው። የተቀረውን unqualified የሆኑ፣ ስለሚያስተምሩት field የማያውቁ ሰዎች ዝም ብለው basic የሆነ information ChatGPT ላይ search ብታደርጉ የምታገኙትን information ነበር እያስተማሩ የነበረው። በድጋሚ እነዛን ኮርሶች ተሳትፌባቸው ሳይሆን leak የተደረጉ ቪዲዮዎችን አይቼ ነው ይህንን እየተናገርኩ ያለሁት። ይህንን ከተመለከትኩ በኋላ ምን conclude አደረኩ? እንደዛ market እየተደረገ የነበረው ኮርስ ምንም አይነት value ለሰው እየሰጠ አልነበር። False dream ነበር እየሸጠ የነበረው። ኮርሱን ለገዙ ሰዎች ይቅርና ለእኔም ያንን dream ሽጦልኝ ነበር። በጊዜ ሂደት ነው truly ገንዘባቸውን ከየት ነው የሚያገኙት የሚለውን ለማጣራት ስሞክር እውነታው ላይ ደረስኩ። ሌላ አንድ ሰው እንጨምር፣ ኢማን ጋዚ። ኢማን ጋዚ የኔን ህይወት influence ካረጉት ሰዎች ውስጥ አንዱ ነው። የእሱን ቪዲዮዎች ማየት ከጀመርኩ በኋላ ነው የምር ራሴን ማሻሻል አለብኝ፣ ገንዘብ በራሴ መስራት እችላለሁ የሚለውን ነገር እያመንኩ የመጣሁት። Still ቪዲዮቹን አያለው፣ በጣም አድናቂ ነኝ። ነገር ግን ከጀርባው ብዙ ድብቅ የሆኑ ነገሮች አሉ። ለምሳሌ ያክል 50 ሺህ ዶላር የሚያስከፍልበት coaching program። 50 ሺህ ዶላር ለ coaching program እሱ ብቻ አይደለም የሚያስከፍለው፣ ማስከፈልም ኃጢአት ሆኖ አይደለም። As long as ግን ያንን 50 ሺህ ብር ከፍላችሁ ከዛ coaching program ባገኛችሁት እውቀት ያንን ገንዘብ double ማድረግ ስትችሉ ነው ያ coaching program valuable ነው የሚባለው። ነገር ግን ቅድም እንዳልኳችሁ የተለያዩ ቪዲዮዎችን አየሁ ስለ ኢማን ጋዚ coaching program ሆነ ስለሚሰጣቸው ኮርሶች። ደስተኛ ከሆኑ ሰዎች በላይ ደስተኛ ያልሆኑ ሰዎች ቁጥር በጣም ብዙ ነው። የተለያዩ የመንግስት official ኦች የሚከተሉት የሆነ rule አለ። አንድን business scam የሚያስብለው ያንን ቢዝነስ ከተጠቀሙት ሰዎች ውስጥ ከ50% በላይ promise የተደረገላቸውን value ካላገኙ ያ ቢዝነሱ፣ ያ ኮርስ፣ ያ coaching program scam ነው በመባል ይታወቃል። የኢማን ጋጂ coaching program ይህንን ራሱ result ነው ያመጣው። ከ50% በላይ ሰዎች promise የተደረገላቸውን value አላገኙም። ሌላ አንድ story ልንገራችሁ። ኢማን ጋዚ የራሱን NFT launch አድርጎ ነበር። እዛ NFT ላይ invest ያደረጉ ሰዎች በሙሉ ገንዘባቸውን አጥተዋል። አንድ የመጨረሻ ልጨምርላችሁ። እኔ ኢማን ጋዚን discover ባረኩት ሰዓት ስለ SMMA፣ ስለ social media marketing የተለያዩ ቪዲዮዎችን ሲሰራ ነበር ማውቀው። ከዛም በኋላ ግን through time ወደ ኋላ ያሉ ቪዲዮዎችን ተመልሼ ሳየው social media marketing agency ውን እንደዘጋው በሆነ ሰዓት ተናግሯል። ይህንን ሳየው አልተዋጠልኝም። ነገር ግን ለኢማን ጋዚ ያለኝ respect በጣም ትልቅ ስለነበረ ዝም ብዬ አልፌው ነበረ። YouTube ላይ scroll እያደረኩ የሆነ ቀን ቪዲዮ አየሁ። I think የሆነ lawyer መሰለኝ የኢማን ጋዚን ቢዝነሶች breakdown አድርጎ ሲያወራ። UK ውስጥ ነበረ social media marketing agency ውን ያቋቋመውና UK ውስጥ ያሉ ድርጅቶች በሙሉ የቢዝነሳቸውን financial statement ይፋ እንዲያወጡ ይገደዳሉ፣ ህግ ያስገድዳቸዋል። ስለዚህ ያንን financial statement online አገኘው፣ breakdown አድርጎ አሳየው። ኢማን ጋዚ በየአመቱ በሚሊዮኖች የሚቆጠሩ ገንዘብ ሰራበታለሁ ሲል የነበረው ቢዝነስ በአጠቃላይ ተደምሮ ያለው asset ከ200 ሺህ ዶላር እንደማይበልጥ ያ financial statement አሳየ። ልክ ያንን ቪዲዮ ካየሁት በኋላ መንቃት ጀመርኩ። እኔ ለምንድን ነው ኢማን ጋዚ በየወሩ millions of dollars እየሰራልኝ ነው የሚለውን social media agency የሚዘጋው? ለምን ወይ ሌላ ሰው ቀጥሮ run እንዲያደርገው አያደርገውም? ወይ ደግሞ profitable የሆነ ቢዝነስ ከሆነ ለምን ለሌላ ሰው አይሸጠውም? ይሄ ማለት በእኛ ሀገር ስታንዳርድ ስናየው አንድ አሪፍ ገቢ የነበረው ባለሱቅ ሌላ የሚያዋጣ ስራ አግኝቻለሁ ብሎ ሱቁን completely ሲዘጋ ማለት ነው፣ which is highly unlikely፣ ወይ ሌላ ሰው ያስቀምጣል ወይ ደግሞ ለተሻለ ሰው ሽጦት የራሱን ነገር pursue ማድረግ ይጀምራል። ያኔ click አደረገልኝ። እነዚህ ሰዎች በቢዝነስ ሰራ የሚለውን ገንዘብ ኮርስ ከመሸጥ ነበር እያገኙት የነበር። በድጋሚ ኮርስ ከመሸጥ ጋር ምንም አይነት ጥላቻ የለኝም፣ ምክንያቱም እኔ እያረኩት ያለሁት ነገር ነው። ነገር ግን ኮርስ ሲሸጥ ያ ኮርስ ሻጭ promise ያደረገለትን ነገር provide ማድረግ አለበት። ወደ ኢማን ጋዚ ልመልሳችሁና በየጊዜው የተለያዩ ኮርሶች update እያደረገ ያወጣል። Growth accelerator program፣ exactly ስማቸው ትዝ አይለኝም። ነገር ግን መጀመሪያ ላይ የሆነ ኮርስ fancy የሆነ ስም ይሰጠውና የሆነ ኮርስ ያወጣል። ለዛ ኮርስ YouTube ላይ fancy የሆነ ቪዲዮ ይሰራል። የሆነ ሰውን expose ላረግ፣ system ኡን expose ላረግ ነው ብሎ ቪዲዮ ይሰራል። ሰው ያምነዋል። ከዛ ቪዲዮ funnel አድርጎ ወደ ኮርሱ እንዲመጡ ያደርጋቸዋል የተወሰኑ ሰዎችን። የሚሸጣቸው ኮርሶች ደግሞ በጣም expensive ናቸው። ከ1000 ዶላር በታች ኮርስ ሽጦ አያውቅም። ከዛም በኋላ ከዛ ኮርስ ማግኘት የሚችለውን ገንዘብ በሙሉ ምጥጥ ያደርግና ወደ ሌላ ኮርስ ደግሞ ይሄዳል። Updated የተሻለ ኮርስ ብሎ። Already ልጁ ከዚህ በፊት በሸጣቸው ኮርሶች ምክንያት ገንዘብ ስላገኘ ያንን ገንዘብ ምን ላይ ወስዶ reinvest ያደርገዋል? Highly produced YouTube videos። ስለዚህ እኛ YouTube page ላይ በጣም ጽድት ያለ፣ ከፊልም በላይ ጥራት ያላቸው፣ storytelling ኣቸው አሪፍ የሆኑ የተለያዩ ቪዲዮዎችን እንመለከታለን። ያው ኢትዮጵያ ውስጥ አብዛኞቻችን payment method ስለሌለን፣ እንደዚህ አይነት ገንዘብ የመክፈል አቅሙ ስለሌለን እነዛን ኮርሶች ባንገዛም የተለያዩ ሀገራት ያሉ የእኛ ኩዮች ግን access ኡ ስለነበራቸው life saving ኣቸውን በሙሉ እየወጡ ለዛ ኮርስ ይከፍላሉ። ስለዚህ እዚህ ጋር winning framework አገኘ ማለት ነው። የሆነ ኮርስ ያዘጋጃል፣ YouTube ላይ market ያደርገዋል። ከ YouTube ላይ ኮርስ እንደሚሸጥ mention አያደርግም። Marketing ላይ ኢማን ጋዚ የተካነ ሰው ነው የሚባለው ለዚህ ነው። YouTube ቻናሉ ላይ ምንም market ሳያደርግ ወይም ደግሞ ያለውን ስም ሳያጠፋ ማለት ነው ሰዎችን ወደ ኮርሱ funnel ማድረግ ይችል ነበር፣ ማምጣት ይችል ነበር። ከዛም በኋላ ከዛ ኮርስ ገንዘብ ከሰራ በኋላ ሌላ ኮርስ፣ ሌላ ኮርስ፣ ሌላ ኮርስ። አሁን ላይ ደግሞ ከኮርሶቹ ማግኘት የሚችለውን ገንዘብ ካገኘ በኋላ አሁን ምን ጀመረ? Subscription ጀመረ። የተለያዩ creator ኦችን እነ ጆርዳን ዌልችን የመሳሰሉ creator ኦችን አንድ ላይ ያመጣና እነሱ በየጊዜው የሆነ ኮርስ upload እንዲያደርጉ፣ community ውን run እንዲያደርጉት አድርጎ monthly subscription እንደ Netflix በየወሩ ሰዎችን እያስከፈለ ይገኛል። ይህንን ደግሞ እንዴት ነው market እያደረጉ ያለው? ኮርስ እየሸጥኩላችሁ አይደለም፣ 108 ሚሊዮን ዶላር የሰራውበትን ቢዝነስ breakdown አድርጌ ልንገራችሁ ይላል። በአጭሩ የ course seller business model ይሄ ነው። የቪዲዮ መጀመሪያ ላይ ይሄን ቪዲዮ እየሰራው ያለሁት ትክክለኛ ኮርስ ሻጭን የማይጠቅም ኮርስ ከሚሸጥላችሁ ሰው እንዴት ነው የምትለዩት የሚለውን ለማሳየት ነው። ስለዚህ ሁለት የምትለዩበትን መንገዶች ልንገራችሁ። የመጀመሪያው fake advertising ነው። አንድ ሰው unrealistic የሆነ promise make የሚያደርግላችሁ ከሆነ፣ ይሄን ያክል ገንዘብ ትሰራላችሁ፣ ወንድ እንድትሆኑ አግዛችኋለሁ የሚላችሁን ሰው አትመኑ። ምክንያቱም ያ ሰው እየገባላችሁ ያለው ቃል quantifiable አይደለም፣ በቁጥር የምትለኩት ነገር አይደለም። ከዛ ኮርስ value አግኝቼበታለሁ ወይ የምትሉት ነገር አይደለም። Plus ደግሞ value to price ratio የሚባል ነገር አለ። ለዚህ ኮርስ let's say 3000 4000 ዶላር አወጣሁ። ከዛ ኮርስ ባገኘሁት እውቀት invest ያደረኩትን ገንዘብ multiply አደርገዋለሁ ወይ የሚለውን ነገር ልታውቁ ይገባል። Fake advertising ላይ አንድ የረሷት ነገር ምንድነች? ጀነራል የሆነ ቃል የሚገባላችሁን ሰው አትመኑት፣ ኮርስ አትግዙ ከዛ ሰው። አሁን specific skill የሚያስተምሩ ሰዎች አሉ። ለምሳሌ After Effects ላይ ጎበዝ መሆን ፈልጋችሁ After Effects የሚያስተምር ኮርስ አለ። ያ ሰውዬ እየገባላችሁ ያለው ቃል ምንድን ነው? After Effects ላይ basics ኡን አስለምዳችኋለሁ። እዚህ ኮርስ ላይ ላወጣሁት effort እና time ይሄን ያክል ገንዘብ ትከፍሉኛላችሁ። እንደዚህ አይነት ከሆነ ግዙ፣ እንደ ኢንቨስትመንት ነው የሚቆጠረው። ነገር ግን የተሻለ ወንድ አረጋሃለሁ፣ በወሩ መጨረሻ 10 ሺህ ዶላር እንድትሰራ ረዳሃለሁ፣ ላምቦርጊኒ መኪና እንድገዛ ረዳሃለሁ። በምን what business model? ሀቀኛ ሰውና የሚሰጠውን value የሚያውቅ ሰው market ሲያደርግላችሁ ራሱ እውነታውን ነው የሚነግራችሁ። የመጀመሪያው ይሄ ነው፣ fake advertising። ሁለተኛው ደግሞ mass marketing። በጣም valuable ነው ብላችሁ የምታስቡት ነገር፣ ለሰው ጥቅም ይሰጣል ብላችሁ የምታስቡት ነገር ከሆነ ትንሽዬ market አድርጋችሁ ብዙ return ታገኙበታላችሁ። ምክንያቱም የተጠቀመው ሰው ለሌላ ሰው refer ያደርጋል። ከዛ refer የተደረገው ሰው አይቶት ከወደደው ለሌላ ሰው refer ያደርጋል። Compound እያደረገ ይሄዳል፣ እያደገ ይሄዳል የተጠቃሚ ቁጥር ማለት ነው። ነገር ግን scam የሆኑ ኮርሶችን በምንመለከት ጊዜ አንድ ሰው ያንን ኮርስ ከገዛ በኋላ የጠበቀውን value፣ expect ያደረገውን value ሳያገኝ ሲቀር ለሌላ ሰው ሄዶ ጥሩ ነገር እንደመናገር ይህንን ኮርስ አትግዙት፣ አይጠቅማችሁም ብሎ ይናገራል። የሰው ሳይኮሎጂ ላይ ደግሞ ምን አለ መሰላችሁ? አንድ ሰው ስለ አንድ ቢዝነስ ጥሩ ነገር notice ካደረገ ሄዶ ለአምስት ሰው ነው የሚናገረው። ስለ አንድ ቢዝነስ መጥፎ ነገር notice ያደረገ ሰዓት ግን ለ50 ሰዎች ነው የሚናገረው። በዚህም ምክንያት እነዛ course seller ኦች ደግሞ ደጋግሞ market ካላረጉ አዲስ ሰው እያገኙ አይሄዱ። ይህን ያክል ገንዘብ በዚህ አጭር ጊዜ ውስጥ ትሰራላችሁ እያሉ market ያደርጋሉ። አሁን ላይ ኢትዮጵያ ውስጥ course selling ገና እየጀመረ ዳዴ እያለ ያለበት ሰዓት ላይ ነው። ገና እየጀመረም ስለሆነ ብዙዎቻችሁ ይህንን ቪዲዮ አይታችሁ እንድትጠነቀቁ ነው ይህን ቪዲዮ እየሰራሁ ያለሁት።